ይሰማል? አላችሁ አላችሁ? ጥሩ፣ ወደፊትም እንኖራለን። ስለዚህ ብዙ ነገር ተገልጿል። ወንድሞቻችን ከአስፓልት ወደ ላይ ባለው እስከ ላስታ ድረስ ከፋኖ እስከ አባት አርበኛ መስመር ሰርቶ በኮማንድ ፖስት የራያውና የላስታው ኃይል ተሳስሮ ወደፊት እየጠረገ እስከ አብይ አህመዱ 4 ኪሎ ድረስ የምንሄድበት ጊዜ ቅርብ ነው። አዲስ አበባ ገና ሳንገባ 4 ኪሎ እየተሸበረ ነው። ይሄ የሆነው በእናንተ የአብራክ ክፋይ፣ በእናንተ በህዝባችን፣ በአማራ እናት ባለፉት 6 ዓመታት መሶቧ ተከድኖ በማታውቀው የአማራ እናትና በአማራ ገበሬ ነው። ወፍ የሚመግበው መድኃኔዓለም፣ ወፍ የሚመግበው አላህ የፋኖን ታጋይ እየመገበ እዚህ አድርሶታል። ስንወጣ በአግባቡ ክላሽ እንኳን አልነበረንም። ስንነሳ እንደተጠቀሰው የአማራ ልጅ ዱላ እንዲይዝ እንኳን አልተፈቀደለትም ነበር። ዱላ እንዲይዝ አልተፈቀደለትም ነበር። ዛሬ ግን ሲምሉ ሲገዘቱበት የነበረውን ጥርጥር ክላሽ እስከ ዲሽቃ እስከ ሞርተር ድረስ የአማራ ልጅ ታጥቆታል። ጥቂት ቀዳዳ ነው የምንፈልገው፣ ድሮኑንም እንይዘዋለን፣ አይቀርም። ስለዚህ ስንወጣ ተገፍተን ነው። ጠላቶቻችን ክንዳቸው እስከሚዝል ድረስ፣ ክንዳቸው እስከሚዝል ድረስ፣ ክንዳቸው እስከሚዝል ድረስ ማድረግ ያለባቸውን ሁሉ በአማራ ሕዝብ ላይ አድርገዋል። ማድረግ ያለባቸውን ሁሉ የአማራ ሕዝብ ላይና የአማራ ሕዝብ የሆነው ሁሉ ላይ አድርገዋል። በእምነታችን በክርስትናም በእስልምና የ5 ዓመቷ አንሻ ሁሴን ኦሮሚያ ምድር ላይ የ5 ዓመቷ፣ ዛሬ ስንቶቻችንን አማራነት እንደሚያስገድል፣ በጥይት እንደሚያስደበድብ፣ እንደሚያሳርድ የምናውቀው? የ5 ዓመቷ ሕፃን ወለጋ ላይ ተሰብስበው ከታረዱት መካከል ተርፋ ሙቷል ተብሎ ደግሞ ካሉት ተነስቶ ካሉት ተደብቆ ይህን ታሪክ ለእኛ አሻግሮ የነገረን፣ ወላሂ ሁለተኛ አማራ አልሆንም አትግደሉኝ አላቸው። አሽካኩባት፣ የገደል ማሚቶ እስከሚያማልሳቸው ድረስ ሳቁባት ይላል ያ ምስክርነት የሰጠ አማራ። በጥይት ተመትቶ ሙቷል ተብሎ ተርፎ የሚያዳምጥ ነው። ያችን የ5 ዓመት ሕፃን ልጅ ወላሂ ሁለተኛ አማራ አልሆንም አትግደሉኝ አላቸው። ስንቶቻችሁ አማራ መሆን እንደሚያስገድል ገብቷችኋል ዛሬ? ሳቁባት ይላል። ሁሉም የኦነግ ታጣቂዎች በጥይት ደብድበው ገደሏት ይላል። ለ5 ዓመት ሕፃን ኩርኩም ለሚበቃት ማለት አማራ ስለሆነች ነው። ጠላቶቻችን ክንዳቸው እስከሚዝል አማራን አማራ የሆነውን ሁሉ ክንዳቸው እስከሚዝል ደብድበዋል። የትግል መነሻችን ይታወቃል። አትግደሉም ብለን ነው የተነሳ ነው። ለትግል የተነሳ ነው የአማራን ሕዝብ በሕይወት የመኖር መብት ለማረጋገጥ ነው። እግዚአብሔር የሰጠን ለሙስሊሙ አላህ የሰጠውን ሰው ሆኖ መፈጠሩን በሕይወት የመኖር መብቱን ስለተቀማ የአማራ ሕዝብ ማን ቀማው? ከትላንት እስከ ዛሬ ማን ቀማው? በዋናነት ደግሞ በዚህ 6 ዓመት አብይ አህመድ እየተማለ እየተገዘተ የአማራን ሕዝብ በሕይወት የመኖር መብት ስለተቀማ የመጀመሪያው የፋኖ ትግል አማራ እንደ ሰው እንዲከበር በሕይወት መኖሩን እንዲያረጋግጥ ነው። ስልጣንም ዲሞክራሲም ፍትህም ሌላውም ሌላውም የሚመጣው የኢኮኖሚም ጉዳይ የሚመጣው መጀመሪያ አማራ በሕይወት መኖሩ ሲረጋገጥ ብቻ ነው። ስለዚህ ህዝባችን ማወቅ ያለበት የወጣ ነው የአማራ ህዝብ እየተገደለ የህልውና አደጋ ስለተጋረጠበት ብኩን እንዲሆን ስለተፈረደበት ሊያጠፉን ነው ሲባል ገለው የማይጨርሱን ይመስላችኋል። የትም ከተበተንክ እኮ ሙት ነህ እኮ። በሀገርህ የማታዝ ከሆነ፣ በመስጊድህ ዱዓ የማታረግ ከሆነ፣ በቤተ ክርስቲያንህ ጸሎት የማታረግ ከሆነ፣ እርሻህን አርሰህ የማትበላ ከሆነ፣ ወጥተህ የማትገባ ከሆነ፣ እናትህ ሆዷ ከተቀደደ ከተደፈረች፣ ስንቶቹ ናቸው እህቶቻችን መከላከያ በየምሽጉ ሲያሳድራቸው የነበረው? ዋሽቻለሁ እንዴ? ዋሽቻለሁ? በሰሜኑ ጦርነት በሚባለው እህቶቻችንን ምሽግ አያሳድራቸውም ነበር እንዴ መከላከያ? ዋሽቻለሁ? ብዙ ህመም አለብን፣ ብዙ ህመም አለብን፣ ብዙ ቁስል አለብን።
ቁስላችን ለምጡ ልብስ ገልጠን ብናየው ልብስ መሆን ይችላል። ለምጡ ጠባሳው ልብስ መሆን ይችላል። ብዙ ቁስል ችለን ነው እዚህ የደረስነው። ፈጣሪ ከተገፉት ጋር ስለሆነ ስንወጣ ተናግረናል። ስንወጣ ክላሽ ሊኖረን ይችላል። ጠላታችን እስከ ድሮን ታጥቋል። ህዝባችን ጫካችን ነው፣ ህዝባችን ድሮናችን ነው ብለናል። ባለፉት 6 ዓመታት የአማራ እናት ከጠላት እስከ ወገን ሞሰቧ ተከድኖ አያውቅም። የአማራ ገበሬ። ስለዚህ ማወቅ ያለባችሁ ነገር የመጀመሪያው በህይወት የመኖር መብታችንን ለማረጋገጥ ነው። በህይወት ከኖርን በኋላ ከሌሎች ኢትዮጵያውያን ጋር ሆነን ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ሁሉም በልኩ የኢኮኖሚና የፖለቲካ ስልጣን ባለቤት እንዲሆን ነው ትግላችን። መጀመሪያ ግን ስለ ኢኮኖሚና ስለ ስልጣን የምናወራው በህይወት ስንኖር ስለሆነ በህይወት የመኖር መብታችንን ለማረጋገጥ ነው የወጣ ነው። መነሻችን ይሄ ነው። መድረሻችንም ይሄው ነው። የአማራ ፋኖ ትግል በዋናነት በቀዳሚነት ለአማራ ህዝብ በህይወት የመኖር መብት ለማረጋገጥ፣ የአማራን ህዝብ ህልውና ለማረጋገጥ፣ ማንንም ስልጣን ለማስያዝ አይደለም የተነሳ ነው። የአማራን ህዝብ በህይወት የመኖር መብት ካረጋገጥንም በኋላ በአማራ ህዝብ ትግል በልኩ በቁመቱ በወርዱ ልክ የስልጣንና የኢኮኖሚ ባለቤት እንዲሆን ነው ህዝባችን የወጣ ነው። የዘመናት የስልጣን ጥመኞች ከፋኖ ትግል ጀርባ ሆነው ሱፍ ያሰፋሉ። ዛሬ ልንገራችሁ፣ ሱፉን አይለብሱትም። የአማራ ህዝብ በህይወት የመኖር መብቱን በየትኛውም የሀገሪቱ አካባቢ በክልሉም ከክልሉ ውጭም በህይወት የመኖር መብቱን ሳናረጋግጥ ማንም በአማራ ትግል ስልጣን አይይዝም። ህዝባችንን ስልጣን ይዘን የምናሻግረውም የምንመራውም እኛው ነን። እነ ደስዬ ሼተኛ high school ስንማር እኮ ዘበኛ ነው የነበሩት። ዘበኝነት ንቄ አይደለም፣ ንቄ አይደለም፣ አከብራለሁ። ስራ ነው፣ ሙያ ነው። ግን ስድስተኛ ክፍል አራተኛ ክፍል ነበር። እኔ 98 10ኛ ክፍል ማትሪክ 3። እሱ እኮ ነው ዛሬ እኔ ህዝቤን ተሽኮርምሜ እያስበላሁት፣ እሱ እኮ ነው እያስበላው ያለው። የአማራን ህዝብ እሱ ነው እየመራ ያለው እኮ። ስለዚህ በቃ ህዝባችን ማወቅ ያለባችሁ ነገር በህይወት የመኖር መብቱን ለማረጋገጥ ነው። ደግሜ ደጋግሜ የምነግራችሁ በህይወት መኖራችንን ስናረጋግጥ ነው ስለ ጥቅም፣ ስለ ገንዘብ፣ ስለ ስልጣን የምናወራው።
እሺ፣ አመሰግናለሁ ምስጋናው። የአማራ ፋኖ በወሎ ከፍተኛ አመራር የሆነው ፋኖ አበበ ፈንታው እንግዲህ አጠቃላይ የትግሉን መነሻና መዳረሻ፣ አሁን ያሉበትን፣ ከዛ በተጨማሪ ደግሞ እየሰሩትን ያሉትን ጉዳዮች በተመለከተ ዝርዝር ማብራሪያ ሰጥቷል። በነገራችን ላይ ፋኖ አበበ ፈንታው ጠንካራ ከሚባሉ የአማራ ልጆች መካከል አንደኛው ነው። በተለይ በፖለቲካ ንቃት፣ በፖለቲካ ብስለት ነገሮችን ከመረዳትና በነዛ ሂደትን በማለፍ በተለይም ደግሞ የአማራ ፋኖ ዘመናዊ አደረጃጀት እንዲፈጠር ከፍተኛ ሚናውን ከመወጣት ጀምሮ በተለይ በምስራቅ አማራ ፋኖ፣ በቀድሞ የምስራቅ አማራ ፋኖ ከፍተኛ ሚና በመወጣት ደረጃ ኃላፊነት የሚወጣ ልጅ ነው። አሁንም እየሰራቸው ያሉት መሬት ላይ የወረዱ ስራዎችን በርካቶች ጠፋ ጠፋ ሲሉ ነበር። የኢትዮ 251 ሚዲያ ዘጋቢ ወደ ግንባር ባቀናበት ጊዜ እንግዲህ በቦታው ህዝባዊ ውይይቶች እና እንዲሁም ደግሞ አዳዲስ አመራሮችን በተለይም ደግሞ የበላይ ጠባቂዎችን በማዋቀር ደረጃ እየሰራ ሲያገኘው በዛ የተቀረጸ መንገድ መሆኑን በግልጽ ማስቀመጥ እንፈልጋለን። እንግዲህ እንደዚህ አይነት ልጆች ወደፊት መምጣት።